አገላለጹ ላይ ታላቆቻችን አባቶቻችን ሲሉ ጠቅላይ ሚኒስትሩ የገለጿቸው you can guess እነማን እንደሆኑ፣ አንዱ ታላቅ እሳቸው ናቸው፣ አንደኛው እዛቸው ናቸው፣ አንደኛው እሳቸው ናቸው፣ ወንድሞቻችን የተባሉት ብላችሁ ትወስዱ ትችላላችሁ። በመርህ ደረጃ እነዚህ ሰዎች አላማቸው ስልጣን ጥማት ነው፣ ስልጣን መያዝ ነው። ያን ስልጣን ደግሞ በራሳቸው ማግኘት አይችሉም፣ በራሳቸው መያዝ አይችሉም። እነዚህ ሰዎች ዓላማቸውን ማሳካት የሚችሉት በህዝብ ፍቃድ፣ በህዝብ ይሁንታ፣ በምርጫ፣ በዲሞክራሲ ሳይሆን በአቋራጭ፣ በግጭት፣ በአመፅ ነው። ለዚህ ደግሞ የሚደግፋቸው አካል አለ። እነዚህ ሰዎች ይህን ሀሳብ ይዘው ሲያራምዱ ከውጭ ቆሞ የሚጠብቃቸው አካል አለ። አሜሪካኖቹ ይጠብቋቸዋል፣ ተላላኪ ይሆናሉ። ዓላማና ግባቸው ምንድን ነው? የስልጣን ጥማት ነው፣ ዘረፋና ሌብነት ነው። ከዛ በመቀጠል ተላላኪነት ነው። ጀዋር ቀጥ ብሎ ሄዶ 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 ይልቃል ጋር ሲገናኝ አይገርመኝም። ይልቃል ጌትነት ቀጥ ብሎ ሄዶ ሄዶ ገዱ ጋር ሲገናኝ አይገርመኝም። ገዱ ቀጥ ብሎ ሄዶ ሄዶ ጻድቃን ጋር ሲገናኝ አይገርመኝም። ሁሉም አንድ የሚያደርጋቸው የዚህ የውሸት፣ የጽንፈኝነት እብደት፣ የጠላት ተላላኪነት የተጠናወታቸው ኤጀንቶች ናቸው። አንድ ያደርጋቸዋል ነው። ሰውኛ እውነትነት ውስጣቸው የለም። ኢትዮጵያዊነት ውስጣቸው የለም።